በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ውድና የተከበራችሁ ያያሉ የልዑል እግዚአብሔር ልጆች፣ በወደደን ባፈቀረን እስከ ሞት ድረስ አሳልፎ በሰጠን በኢየሱስ ክርስቶስ ስም ሰላም ሰላም እላችኋለሁ። እንዴት አዳራችሁ? እንዴት አረፈዳችሁ? እንዴት ቆያችሁ? እኔ ጋር እግዚአብሔር የተመሰገነ ይሁን። ሁሉ መልካም፣ ሁሉ ሰላም። እኔ ጋር እግዚአብሔር ይመስገን፣ ሁሉም ሰላም ነው፣ ሁሉም መልካም ነው። ውድ የሀገሬ ልጆች፣ እንደ ሰማይ ኮከብ እንደ ምድር አሸዋ ብዝት ትርፍ ይበል። ሰላም ለሀገራችን፣ ፍቅር ለወገናችን። እግዚአብሔር ሆይ አንድነት ይላክልን እያልኩ ነው። ካነበብኩት ላካፍሎ ይላል። ወዳጆቼ፣ ወላጆች እንደሌላቸው ልጆች አልተዋችሁም። የዮሐንስ ወንጌል ምዕራፍ 14 ከቁጥር 18። ፈተና በበዛበት እርኩሳት መናፍስት ያለ እረፍት እኛን የአዳም ልጆችን በመዋጋበት በዚህ ጊዜው ዓለም ስንኖር ዘወትር አምላካችን እግዚአብሔር እንዳይለየን፣ እንዳይተወን፣ እንዳይጠላን ልንጾም፣ ልንጸልይ፣ ልንሰግድ፣ ልንመጸወት፣ በትህትና ልንለምነው ይገባል። ነቢይ ኤርምያስ እንዲህ እያለ ይጸልይ ነበር። አንተ ግን አቤቱ በመካከላችን ነህ፣ እኛ በስምህ ተጠርተናልና አትተወን። ራእይ ምዕራፍ 14 ከቁጥር 9። ቅዱስ ዳዊት እንዲህ እያለ ይማጸን ነበር። አቤቱ ተነስ፣ ለዘወትርም አትጣለኝ። መዝሙር ዳዊት 43 ከቁጥር 23 ላይ። የዓለም ፈተና ሊያስጨንቃችሁ ለቅዱሳን ሐዋርያት ጌታችን እንዲህ አላቸው። ወላጆች እንደሌላቸው ልጆች አልተዋችሁም። የዮሐንስ ወንጌል ምዕራፍ 14 ከቁጥር 18። ደስ አይልም? ይህ ትልቅ መልእክት ለሁላችንም ነው። ሐዋርያዊ ቅዱስ ጳውሎስ እንዲህ ብሎ መከረን። አካሄዳችሁ ገንዘብ ያለ መውደድ ይሁን፣ የላችሁምን? ይበቃችኋል። ራሱ እርሱ አላለቀም ከቶም አልተውህም ብሏልና። ዕብራውያን ምዕራፍ 13 ከቁጥር 5። ዘወትር እግዚአብሔር እንዳይተወን እየተማጸን ለነበር ለትልቁ ነቢይ ለኢየሱስም እግዚአብሔር አምላካችን ቃል በቃል እንዲህ ብሎታል። በሕይወት ዕድሜ ሁሉ ማንም አያቆምህም። ከሙሴ ጋር እንደሆንክስ እንዳሁኑ ካንተ ጋር እሆናለሁ፣ አልጥልህም፣ አልተውህም። ኢሳይያስ ምዕራፍ 1 ከቁጥር 5። እናም የኔ እናት ኦርቶዶክስ ተዋሕዶ ሃይማኖቴ ቤተሰቦቼ አይዟችሁ፣ እግዚአብሔር አይተወንም፣ አይጥለንም። አትደንግጡ፣ አትፍሩ፣ አትሸበሩ። ሁልጊዜም እግዚአብሔር ከኛ ጋር ነው ያለና። ኦርቶዶክስ በሙሉ ፈተና ይበዛል። ፈተናም በትዕግስት፣ በጾም፣ በጸሎት፣ በትህትና እግዚአብሔርን እየጠየቅን እየለመን እናልፈዋለን። ባላችሁበት በርቱ። እርሱ እግዚአብሔር ይጠብቃችኋል። አይዟችሁ፣ አትፍሩ። እርሱም ቃል እንደገባልን አይተወንም። መድኃኔ ዓለም ክርስቶስ አይተወን። በእምነት እና በምግባር በንጽህና ኦርቶዶክሳዊነት ተዋሕዶ ሃይማኖት እና በተቀደሰች በኢትዮጵያዊነት እስከ መጨረሻው ድረስ ሁላችንም ያጽናን። አሜን። ያጽናን። ሀገራችንን እና ሕዝባችንን አይተውብን። የቅዱስ ዮሐንስ መጥምቅ በረከት፣ የሐዋርያዊ ቅዱስ ማርቆስ ረድኤት በቤታችሁ ይግባ። አሜን አሜን። ይሁን ይደረግልን ለሁላችን። ንስሐ የነበረው ጦርነትና ድል፣ የዲያብሎስ ድል መነሳትና የክርስቶስ ድል መነሳት ተመልክታችሁ ንስሐ ምን ያህል እንዳገኛችሁ ተገንዝባችኋልን? ዲያብሎስ ያን ቁስል ማቋቋም እንዳቃተው እንዲያውም እጅግ እንደራራ እንደ ተጠነቀቁም አስተውላችኋልን? ዲያብሎስ ሆይ ንስሐ እንዲይዝ ስሙ አጠራሩ ከፍ ከፍ ሲል የምትፈራው ለምንድን ነው? ነገር ግን ንስሐ ስትሰሙ የምታዝነው የምትቆረቆረው ለምንድን ነው? በረዶ በመንቀጥቀጥ የምትርበደበደው ለምንድን ነው? እች ንስሐ የሞላት ብዙ ሀብት ንብረቶች ቀምቶ ወስዶባችኋልን? እንደዚህ ነዳይ ስታደርገኝ ታዲያ እንዴት አልዘን፣ እንዴትስ አልቆርቆር ይላል። ማንን ወሰድኩባችሁ? ዝሙተኛይቱን ሴት፣ ቆራጯን ሰው፣ ፈታይቱን፣ ዜማውያን፣ ተሳዳቢዋን፣ ጳውሎስን፣ ሌላውን ብዙ ንብረቶችን ቀምታ ወሰደባችሁ። በእርግጥ ንስሐ ብዙ ንብረቶች ወርሳበታለች፣ አምባው አፍርሳበታለች፣ እስከ ሞት ድረስም መትተዋለች። ተወዳጅ ሆይ እናንተም ንስሐ ብታፈቅሯት ከላይ በተነገራት ታሪካችን ላይ እንደ ተመለከትነው በእርግጥ ታውቃላችሁን? ለምን ታዲያ በንስሐ ቃል ታድሎ ደስታ አናደርግም? ለምን ታዲያ ዕለት ዕለት ወደ ቤተ ክርስቲያን በመሄድ ንስሐ አንገባም? ኃጢአተኛ ከሆን በድል ተናዛዥ ዘንድ ወደ ቤተ ክርስቲያን እና ጽድቅም ከሆነ ከፍኖተ ጻድቅ እንዳትወድቁ ወደ ቤተ ክርስቲያን ና። ቤተ ክርስቲያን የኃጥአንም የጽድቅንም ምድብ ናትና ና። ቅዱስ ዮሐንስ አፈወርቅ። አንተ ሰው ቃሉ እግዚአብሔር ተማር፣ በተለወጠም ዝም ብለህ ተማር፣ ሁልጊዜ ተማር። ልትስተካከል ትችላለህ፣ ልትስተካከል ትችላለህና ልትለወጥ ትችላለህና ግን ተማር። ቢያንስ ቢያንስ ጥሩ ሰው እንኳን ባትሆን ራስህን ለመውቀስ የምትችልበት አቅም ታገኛለህ። ካልተማርክ ግን ራስህን እንኳን መውቀስ የማትችልበት አቅም አታገኝም። ስለዚህ ተማር። ስትማር ቢያንስ ኃጢአትን እንኳን ስትሰራ ራስህንም እየወቀስክ ትሰራለህ። እቺ የንስሐ በር ትሆንሃለሽ። አንድ ቀን ወደ ንስሐ ትመራሃለች ይላል።
ለቃሉ ባለቤት ልዑል እግዚአብሔር የከበረ የተመሰገነ ከፍ ከፍ ያለ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። አሜን። ቤተሰቦቼ ሀሳብ አስተያየታችሁን ስር comment ላይ አስቀምጡልኝ። መልካም ቀን፣ መልካም ምሽት፣ መልካም ጊዜ ይሁንላችሁ እንደየሰዓት አቆጣጠራችሁ። በሌላ ቪዲዮ እስከምንገናኝ ድረስ መልካም ቆይታ። ውድ የሀገሬ ልጆች ሰላም፣ ፍቅር፣ አንድነት አይለየን። እግዚአብሔር ከሁላችን ጋር ይሁን፣ በቤቱ ያጽናን።